አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 11። የአና ማስታወሻ።
ምክንያቱም ለአባባ ያለኝ ፍቅር ከመጠን ያለፈ ነው። በዓለም ላይ ከሱ ሌላ የምወደው ፍጡር የለም ማለት እችላለሁ። እሱ ግን ማርጎትን በሚያይበት ዓይን እንደማያየኝ የሚታወቀው አይመስለኝም። ግድ የለም፣ ማርጎት በዓለም ተወዳዳሪ የሌላት ውብ፣ ጨዋና ለሁሉም የምትመች ልጅ ናት እንበል። ቢሆንም ግን እኔም እንደ አንድ ሙሉ ሰው የመቆጠርና በቁም ነገር ዓይን የመታየት መብት እንዳለኝ ነው የሚሰማኝ። እስከማውቀው ድረስ ግን ምንጊዜም የቤተሰቡ እንከን እኔ መሆኔን ሁሉም እንደሚስማሙበት ነው። ለማደርጋቸው ነገሮች ሁሉ በእጥፍ ስከፍል ነው የኖርኩት። መጀመሪያ ቁጣቸውን በመቻል፣ ከዚያ ደግሞ የተጎዳውን ስሜቴን ለብቻዬ በማስታመም፣ ከዚህ ወዲህ ይህንን በግልጽ የሚታይ አድሎ ታግሼው መቆየት የምችል አይመስለኝም። አዎ፣ ከአባባ የምፈልገው ነገር ግን እሱ ሊሰጠኝ የማይችለው አንድ ነገር አለ። ስለ እውነት ለመናገር በማርጎት ቀንቼ አይደለም። መቼም መቼም ቀንቼባት አላውቅም። ማራኪ ቁመናዋንም ሆነ ቁንጅናዋን እንኳን ምነው ለእኔ ባደረገው ብዬ የተመኘሁበት ጊዜ የለም። የአባባን እውነተኛ ፍቅር የማገኝበት ጊዜ ክፉኛ እየናፈቀኝ ስለመጣ ብቻ ነው። እዚህ ላይ እውነተኛ ፍቅር ስል አባባ እንዲያፈቅረኝ የምፈልገው ልጁ በመሆኔ ብቻ ሳይሆን በእኔነቴ በአናነቴ ነው ለማለት ነው። አባባ ላይ እንዲህ የሙጥኝ ልጥፍ የምለው በውስጤ የቀረውን እንጥፍጣፊ ቤተሰባዊ ስሜት እንዳያስኩ መቀጠል የምችለው በእሱ አማካኝነት ብቻ እንደሆነ ስለሚታወቀኝ ነው። በእርግጥ አባባ የማያውቅልኝ ብዙ ነገሮች አሉ። ለምሳሌ እንደ እሳተ ገሞራ በውስጤ የታመቀውን ሆድ ብሶቴን ቢያንስ አልፎ አልፎ እማማ ላይ ማስተንፈስ ጊዜያዊ ውጥረቴን በመጠኑም ቢሆን ረገብ እንደሚያደርግልኝ አይረዳልኝም። እኔንም በተመለከተ እማማ ያሉባት ድክመቶችን እንዳነሳበትም ጨርሶ አይፈልግም። ድንገት ሳያስበውና በእኔና በማማ መሀል ስላለው ችግር ካነሳውበት በዚህም ብሎ በዚያ ርዕሱን ያስቀይረኛል። እሱ እኮ ኪትዬ ዙሪያዬን እንደ ጥቁር ደመና ከከበበኝ የችግር ማት ዋነኛው ሸክሙን እያደር ከአቅሜ በላይ የሆነብኝ የመጣው ይኸው የማማ ነገር ነው። እንዴት አድርጌ ብቻዬን አምቄ መኖር እንደምችል አላውቅም። አዎ፣ አሁንም ቢሆን በእርግጠኝነት ልለው የምችለው ነገር አለ። እኔና ማማ በሁሉም ነገር ፍጹም ተቃራኒዎች ነን። ስለሆነም በምኑም በምኑም እንጋጭ ዘንድ የግድ ነው። እዚህ ላይ ኪቲ በማማ ባህሪ ላይ ፍርድ መስጠት አይደለም። ምክንያቱም ይሄ በእኔ አቅም ፍርድ ሊሰጥበት የሚችል ነገር እንዳልሆነ አውቃለሁ። ችግሩ እኔ እንደ እናት ላያት መፈለጌና እሷ ደግሞ ያንን ልትሆን አለመቻሏ ብቻ ነው። ስለዚህ በተቻለኝ አቅም እኔ ራሴ የራሴ እናት ለመሆን መጣር አለብኝ። አሁን ራሴን ከሁላቸውም ነጥዬ ነው ያለሁት ማለት ይቻላል። ለተሳፈርኩበት የህይወት መርከብ ካፒቴኗም እኔው ራሴ ነኝ። ይህ የብቸኝነት ጉዞዬ የት እንደሚያደርሰኝ ደግሞ ወደፊት የማየው ይሆናል። ይሄ ሁሉ እየሆነ ያለው በተለይ በአንዱ ዋነኛ ምክንያት ነው። አንዲት ትክክለኛና ይህ ቀራት የማትባል እናት ከልጇ ጋር የሚኖራት ግንኙነት እንዴት መሆን እንዳለበት አይምሮዬ የቀረጸልኝ ምስል አለ። በእኔዋ እናት የዚህን ምስል አሻራ በደበዘዘ መልኩ እንኳን ማግኘት አልቻልኩም። እናትነትን በተመለከተ የማማን ጉድለቶች በተቻለኝ ሁሉ ልብ ላለማለት የማላደርገው ጥረት የለም። የማየውን ሁሉ እንዳላየው ለማለፍ ብዙ ጊዜ ወስናለሁ። የማማን ጥሩ ጎናን ብቻ ለማየትና እሷ ውስጥ ማግኘት ያልቻልኩትን ሁሉ ራሴ ውስጥ ለመፈለግ ሞክራለሁ። ግን አይሰራም ኪቲ፣ ፈጽሞ አይሰራም። ከሁሉ የሚብሰው ደግሞ ይህን አንዳች የሚያህል የህይወት ክፍተቴን እማማም አባባም ሊገነዘቡልኝ አለመቻላቸውና እኔም በእነሱ ብቻ ለመፍረድ መገደዴ ነው። ለመሆኑ የልጆቻቸውን ፍላጎቶች ሙሉ በሙሉ ማርካት የሚችሉ ወላጆች በዚህ ምድር ላይ ይኖሩ ይሆን ወይ የሚለው ጥያቄም አእምሮዬ ውስጥ መንከባለል ከጀመረ ሰንብቷል። አንዳንዴ ምን እንደማስብ ታውቂያለሽ ኪቲ? እግዚአብሔር ሊፈትነኝ የፈለገ ይመስለኛል። እስካሁንም ሲፈትነኝ የቆየና ወደፊትም ሲፈትነኝ እንደሚቆይ አይነት ሆኖ ይሰማኛል። ስለዚህ የማንንም አርአያም ሆነ የማንንም መልካም ምክር መጠበቄን ትቼ በገዛ ራሴ ጥረት ጥሩ ሰው መሆን መቻል አለብኝ። ይህን አደረግኩ ማለት ያለምንም ድጋፍ በሁለት እግሮቼ መቆም የሚያስችለኝን ጥንካሬ ያገኘው ማለት ነው። እዚህ diary ላይ የቸከቸኳቸውን እነዚህን የብሶት ቃላት ከኔ ሌላ ሊያነባቸው የሚችል ማንም ፍጡር እንደማይኖር ከመጀመሪያው የወሰንኩት ነገር ነው። ታዲያ ራሴን በራሴ አይዞሽ ከማለት ሌላ ማን አይዞሽ ባይ እንዲመጣልኝ እጠብቃለሁ? አአ ኪቲ፣ የዚህን ያህል እንኳን የዋህ አይደለሁም። ነገር ግን ከየትም ይሁን ከየት አይዞሽ የሚለኝና የሚያጽናናኝ ካገኘው ብቻዬን ልወጣው የሚከብደኝ ችግር ውስጥ ነው ያለሁት ለማለት ፈልጌ ነው። ታዲያ በእኔም በኩል ምንም የሚጎድሉኝ ነገሮች የሉም ማለት አይደለም። ከሚገባው በላይ ብዙ ጉድለቶች እንዳሉብኝ አውቃለሁ። እናም በየቀኑ ራሴን ለማሻሻል እጥራለሁ። ደግሜ ደጋግሜ እጥራለሁ። ስለ ቤተሰቦቼ የሚገርመኝ ሌላው ነገር ደግሞ ምን መሰለሽ ኪቲ? አና እንዲህ ናት ብለው በአንዱ አመለካከታቸው እንኳን አይረኩም። ያሰኛቸው ዕለት አና ማለት የበሰለች፣ የምታደርገውን የምታውቅና ጨዋ ልጅ ናት። እናም ማወቅ የፈለገችውን ሁሉ እንድታውቅ ይፈቀድላታል። ይህም ባሉ ማግስት ደግሞ አና ማለት ምንም የማታውቅ ደደብ፣ ግልገል፣ ነገር ግን ከምታነባቸው መጽሐፍቶች ብዙ አስደናቂ ቁም ነገሮችን አውቄያለሁ ብላ በከንቱ የምትመጻደቅ ወገኛ ናት። አይገርምም? እኔ እኮ አሁን ሕፃን አይደለሁም። ማንም እንዲያሞላቅቀኝም ሆነ የማደርገውን ሁሉ እያንኳሰሰ እንዲያፌዝብኝ አልፈልግም። ምንም እንኳን ገና በደንብ ቅርጽ ስላልያዘልኝ በቃላት ለማስፈር ጥቂት የሚቸግረኝ ቢሆንም የራሴ የሆነ አመለካከት፣ የራሴ የሆነ ዓላማና የራሴ የሆነ አቅጣጫ አለኝ። አቤት ምን ያህል ነገሮች በውስጤ ታምቀው እንደ ሾርባ እየተንተከተኩ እንዳሉ ምን ነው ባየሽልኝ ኪትዬ። ትክክለኛ ማንነቴን መረዳት ጨርሶ ከተሳናቸውና እንደ አንዳች ትክት እያሉኝ ከመጡት ሰዎች ጋር የግዴን ተቻችዬ ለመኖር የማደርገው ጥረት ምን ያህል አድካሚ እንደሆነ ምን ነው ባወቅሽልኝ ኪትዬ። ለዚህ እኮ ነው በስተመጨረሻው ምንም ጊዜም የስሜቴ ብቸኛ ተጋሪ ወደ ሆንሽው ወደ አንቺ ውድ diary ፊቴን የማዞረው። የምጀምረውም ሆነ የምጨርሰው አንቺው ላይ ነው ኪቲ። ምክንያቱም የማያልቅ ትዕግስት ያለሽ አንቺ ብቻ እንደሆንሽ አውቃለሁ። መቼም ባለውለታዬ ነሽና እኔም አንድ ነገር ቃል እገባልሻለሁ ኪቲ። ምንም ይሁን ምን እምባዬን ዋጥ አድርጌ ከዚህ ችግር የምወጣበትን የራሴን መንገድ እስከማገኘው ድረስ በጭራሽ ተስፋ አልቆርጥም። ይሄ ቃሌ ነው። እንደማላሳፍርሽም እርግጠኛ ሁኚ። በተረፈ አንድ የምመኘው ነገር ቢኖር የጥረቴን ውጤት የማይበት ጊዜ ሩቅ ባልሆነ ወይ ደግሞ አንድ በትክክል የሚያፈቅረኝና ከስር ከስር አይዞሽ እያለ የሚያበረታታኝ ሰው በኖረኝ ብዬ ነው። ይህን ያህል አማረረችብኝ ብለሽ አትፍረጅብኝ ኪትዬ። ይልቁንም ምንጊዜም አንድ ነገር አስታውሺ። አንዳንዴ እኔም ብሆን እንደ ርችት ልፈነዳ ከምችልበት ነጥብ ልደርስ እችላለሁ። ያንቺ ዋና። ማክሰኞ ህዳር 10 1942።